ሰላም ሰላም የቻናል ቤተሰቦች፣ እንዴት ናችሁ? እኔ ነቢዩ ለማ እባላለሁ ከዱናቴክ። በዛሬ ቪዲዮአችን እንግዲህ ከ3 ሳምንት በፊት ከ AliExpress ያዘዝነው እቃ አለ እና ያው እንግዲህ ፖስታ ቤት ደርሷል ብለው ነግሮናል። So እቃውን ለመውሰድ እንሄዳለን ማለት ነው። ስለዚህ ያሉትን እያንዳንዱን footage ኦችን ያነሳሁትን በቪዲዮ አድርጌ voice over አድርጌ ለማስረዳት ሞክራለሁ ማለት ነው። ስለዚህ ያው እንግዲህ 3K subscriber ልንገባ ወደ 100 subscriber ይቀረናል። So let's hit 3K። እና ያው እንግዲህ ያሉትን ነገሮችን እያንዳንዱን አሁን አሳያችኋለሁ። ወደ ቪዲዮ። ያው እንግዲህ አሁን ፖስታ ቤትም ተደውሎልን ያው በስልክም ይደውላሉ። የኔ እቃ ደግሞ drawing tablet ስለነበረ ጉምሩክም ይዞት ነበረ። ቴሌግራም ላይም ደግሞ ያው እዚህ ጋር screen ኑን ያስቀምጥላችኋለሁ። Payment እንዳስገባ ያስገቧቸው screenshot ኦች አሉ። እነዛን ካስገባን በኋላ I think ሁለት እንትን ነው፣ አንድ ላይ ወደ 438 ብር ነበር የሚመጣው። 438 ብር አስገባው ማለት ነው። ያው እንግዲህ 438 ብር ካስገባሁለት በኋላ ያው ከጉምሩክ ወጥቷል። ያው process ይደረጋል ይገባል ምናምን አሉ። ከጉምሩክ እንደወጣ ስልክ ተደወለልን ማለት ነው። ፖስታ ቤት I think ትላንት ሐሙስ ነበረ። አንድ 2 ቀን ነበር ያስጠበቁን። ከዛም በኋላ እንግዲህ መውሰድ ትችላለህ ተብለን ቀጥታ ነበር የሄድነው ወደ 4 ሰዓት አካባቢ ምናምን ነገር ፖስታ ቤት ማለት ነው። ያው እንግዲህ ስለተደወለልን እቃው ስለደረሰ I think 22 ቀን ሆኖታል። በጣም ቆይቷል። ጉምሩክም ስለያዘው ነው እንደዛ የቆየው እንጂ exact time ኡ ላይ ነበረ። ይሄ tracking እንዴት track እንደምታደርገው የሰራሁት ቪዲዮ ነበረ። በዛው መሰረት ነበረ የገባው፣ ግን ጉምሩክም ስለያዘው እቃው እንትን ብሏል። So አሁን ወደዛ ወደ ፖስታ ቤት ሄደን ለመቀበል ያው እዚህ ጋር ስንሄድ ያው አንዳንድ footage ምናምን አንስቼ ነው። እና ያው እንግዲህ እዛ ፖስታ ቤት ደርሰን ያለው ነገር እያንዳንዱን ለመቀበል ሞክረን ነበር። እናም ደግሞ በተጨማሪ ደግሞ የሆነ ያህል fee ምናምን ነገር ያስቆርጧቸዋል። ወደ 200 300 ብር ምናምን ነገር ያስቆርጧቸዋል። ጉምሩክ የተያዘ እቃ እንደዚያ ያስከፍላሉ ተጨማሪ ማለት ነው። አጠቃላይ ወደ 700 ብር ነው እንትን ያልኩት። እናም ያው ከዛም በላይ ነበር እንዲሁም የጠበቅኩት ያስከፍሉኛል ብዬ፣ ብቻ አሪፍ ነበረ። ያው ካለበት አሁን market price ወደ $30 ነው አሁን almost ያወጣሁት። Normal ቢመጣ 15,000 ምናምን የተባልኩትን እቃ ማለት ነው። እና ለዚህም ለዚህም ያው ከ AliExpress order በምታደርጉበት ጊዜ በጣም አሪፍ ነው ማለት ነው። እና ያው እንግዲህ welcome deal ም ያው ኢትዮጵያ ውስጥ አቁመዋል። ስለዚህ ያው coin ኦችን ስትጫወቱ ያው የተለያዩ coin ኦች ይሰጣሉ አይደለ? Strike ምናምን፣ so በነዛ strike ደግሞ ያው discount offer ስለሚያደርግ እዛ እንትን ትላላችሁ። ያው እዚህ ጋር ስንጠብቅ ነበረ፣ ያው ጠብቅ ተብለን ነበር። እና እዛ ላይም ደግሞ payment ወደ 300 ብር ተጨማሪ አስከፍሎ ነበረ፣ ወደ በዶላር ነው ምናምን ነገር። እሱን ከፈልን። ያው እንግዲህ እቃውን ሰጡን ማለት ነው። እቃው ይሄ ነው። እዛው አንድ ላይ ወረቀቱን የከፈልንበት ደረሰኝ attach አድርጎ ነው የሚሰጡት። ያው እዚህ ጋር እንደምትመለከቱት ነጭ ወረቀት so ይዘን ወደ ቤት እየሄድን ነው። ቤት ሄደን እያንዳንዱን unbox አድርገን እናያለን።
ያው እንግዲህ ከ AliExpress order ያደረግነው እቃ ይሄ ነው። Almost ወደ 20 ቀን ምናምን ሆኖታል። ጉምሩክም ይዞት ነበረ እና በጣም ቆይቶብኝ ነበረ። እና ያው ታብሌት ነበር ያዘዝኩት፣ drawing tablet። እስኪ ከፍተን እናያለን። ደረሰኙን ያለው ነገር ወደ 438 ብር የሚሆን ነበረ እንትን ያሉኝ። I think እዚህ ጋር ነበር ያስቀመጥኩት፣ ስመጣ ነበር የጣልኩት መሰለኝ፣ ደረሰኝ ነበረው። እዚህ ጋር ነበር ከቶ ያስቀመጡት ደረሰኙ ወደ 438፣ ሁለት ጊዜ 216 ብር እና 180 ምናምን ብር የሚሆን አንድ ላይ ወደ 438 ብር ነበር ያስከፈሉኝ። እዚህ screenshot አስቀምጥላችኋለሁ። እና እንግዲህ እስኪ አብረን unbox ያደረግን እናያለን ማለት ነው። እና ያው እንግዲህ ያው ይሄ ነው። እስኪ ከፍተን እናያለን ያለው ነገር እና እንደዚህ ያው እንግዲህ ታሽጎ ነው የሚመጣላችሁ። እስኪ ብቻ እናያለን እያንዳንዱ ነገር አብሬ ነው፣ እናንተ እያያችሁ ነው order ያደረኩትም። እንደዚህ አሽጎ ያመጣሉ። ያው እዚህ ጋር ደግሞ አንዳንድ ነገር ምናምን የመጣበትን information እዚህ ጋር ይለጠፋል። August 26 ነው ሐዋሳ የገባልኝ። በ25 ደግሞ አዲስ አበባ እንትን ብሎ የነበረ 24፣ 25፣ 23 ጀምሮ ነበረ እንትኑ ላይ የሚለው። ጉምሩክም ይዘው ያው እስከሚለቀቅ ምናምን process ምናምን ስለሆነ ነው እንትን ያሉት። ያው እዚህ ጋር ያሉትን እያንዳንዱ ነገር ያስቀምጣሉ። እንግዲህ ይሄ ነው እቃው። እዚህ ጋር እንደምትመለከቱት size ኡ ይሄ ነው።
ያው እንግዲህ ታብሌት ነው፣ drawing የምናደርግበት፣ ከ PC ጋር link ሆኖ draw የምናደርግበት ታብሌት ነው። ያው እስኪ ያለው ነገር እያንዳንዱ እዚሁ እናያለን። እና እስኪ እዚህ ጋር unbox እናደርገዋለን። ያው እዚህ ጋር XP Pen ነው፣ ወደ $27 ነው እንትን ያልኩት፣ ወደ $27 ነበረ እቃው። ያው እንግዲህ እዚህ ጋር እንደምትመለከቱት family ያው እንደዚህ ይመጣላቸዋል። ፎቶ እየነካ ታነሳለህ። እዚህ ጋር እንደምትመለከቱት ይሄ ነው። በእቃ አንድ ላይ ያደርጋሉ። እዚህ ጋር አድርጋቸው እነዚህ እዚህ ጋር እንደምትመለከቱት ታብሌቱ ይኸው እንዲህ ነው ማለት ነው። ይሄ ነገር ይከፈታል። ከዛም በኋላ ደግሞ ይችኛው እዚህ ጋር ኬብል የሚሰራው ይሄ የሚሰራው ላይ ያሉ ነገሮች አሉ። እዚህ ጋር እያንዳንዱ ነገር እናያለን unbox አድርገን። First time ነው ይሄን ስሞክር፣ ያው የተለያዩ YouTube online class ኦች ምናምን እንትን ለማስተማርም ስላሰብኩኝ ያው ስለሚጠቅመኝ ነበር order የሚያደርጉት ማለት ነው። ያው እዚህ ጋር instruction ኦች አሉ፣ warranty policy አለው፣ እያንዳንዱ ነገር አሉ። እዚህ ጋር ማየት ስላላችሁ እዚህ ጋር እናስቀምጠው፣ ለጊዜው አንፈልገውም። በመቀጠል ደግሞ pen አለው። ይሄ ደግሞ የሚጻፍበት ነው። እዚህ ይዘን ይኸው ይሄ ከዚህ ጋር link ይሆናል ከ PC ጋር። እዚህ ጋር የምንፈልገው ነገር እንጽፋለን ማለት ነው። እና የሚገርም ነው። ትንሽ ናት size፣ አጠር ያለች ትንሽ ናት፣ ለመያዝ ምቹ ናት። የሚገርም ታብሌት ነው እንግዲህ። እና ይሄ ነገር ያው shift ለማድረግ ነው፣ የምናቀያየርበት ነው። እንትን በሚልበት ጊዜ expire ያደርጋል ይሄኛው ማለት ነው። አንዳንዴ የሆነ ሲሻክር እንቀይረዋለን ማለት ነው። ለዛ ነው፣ ለዛ purpose ነው እንትን ያለው። ይሄ ነገር I don't know ምን እንደሆነ ብቻ። እስኪ ይሄ ደግሞ ከዚህ ጋር ነው link የሚሆነው። ያው እዚህ ጋር እንደምትመለከቱት ይሄ ነገር ያው እንዲህ ነው link የሚሆነው። ይረዝማል፣ እስከፈለግነው size ይሄዳል። እና ኬቱ ጋር ነው link የሚሆነው መሰላችሁ? እዚች ጋር ነው። ይኸው እንደዚህ ነው የሚገባው። ከዛም ይሄ ከ PC ጋር ይገናኛል። አንዳንድ setting ላይ window ላይ ገብተን የምናስተካክላቸው ነገሮች አሉ። እነሱን ካስተካከልን በኋላ እዚህ ጋር adjust እናደርጋለን ያሉ ነገሮች አሉ። PC ላይ maybe adjust የሚደረግ ነገር ካለ YouTube ላይ ብዙ ቪዲዮዎች አሉ። እኔም የዛኔም order ከማድረጌ በፊት በጣም ብዙ review ሳደርግ ነበረ እና ያው ቪዲዮ ስላሉ ያው ማየት ስላላችሁ ማለት ነው ገብታችሁ። እና እቃው ደርሶኛል። ያለው ነገር ይሄ ነው። ታክሲ ውስጥ ነው መሰለኝ ጣል አላወኩም። ጉምሩክ ያስከፈለኝ እንትን ነበረ፣ ደረሰኝ ነበረ። እቃው ያው ኪሎ based አድርጎ ነው እንትን የሚሉት እነሱም ያው ብዙም ያን ያህል ኪሎ ይመዝናል ብዬ አላስብም። ምክንያቱም flat የሆነች ናት። ያው አሉ ሌሎች አሉ ወፈር ያሉ ምናምን፣ ግን እኔ ቀለል ያለ ለመንቀሳቀስ በቀላሉ draw ማደርግበት ስለሆነ ብዬ ነበር order ያደረኩት ማለት ነው። ያው ጉምሩክ ይዟል። ወደ 438 ብር ነው ያስከፈለኝ። ይልኩላችኋል። በዛ message ደግሞ ብሩን ከፍላችሁ ደረሰኙን ትልካላችሁ። Process አድርገው ለእናንተ ከጉምሩክ ይወጣል ማለት ነው። አንዳንዴ በጣም restricted የሆኑ እቃዎች ከሆኑ ደግሞ እስከ አዲስ አበባ ልትሄዱ ትችላላችሁ። ያለዚያ ደግሞ ወደ በቀላሉ process አድርጎ የሚልኩላችሁ አሉ። ያን ያህል ይህን ያህል ብዙም የሚያወጣ አይመስለኝም። በዛ angle ያው እዛው እዚሁ ሐዋሳ ያለውን የጨረስኩት ማለት ነው payment ኡን ከፍዬ። እናም I think ከዛም በኋላ 3 ቀን ምናምን አስጠበቁኝ። ከ3 ቀን በኋላ ምን አሉ፣ ያው ፖስታ ቤት ነው process ይደረጋል አሉ። ከጉምሩክ ወጣ፣ so ፖስታ ቤት ደወሉ ማለት ነው። So በስልክም ይደውሉላችኋል። ከደወሉ በኋላ እቃው ደርሷችኋል ምናምን መታችሁ መውሰድ ስላላችሁ ሄደን ወሰድን ማለት ነው። Exact ቀኑን በዛ ነው። ብዙም ያን ያህልንም አላስቸገሩንም። እዛ ፖስታ ቤት ገብቶ ለፖስታ ቤት ደግሞ ወደ 300 ብር፣ ይሄ ከጉምሩክ የተያዘ ከሆነ እቃችሁ ጉምሩክ የያዘ ከሆነ ወደ 300 ብር የሚሆን ተጨማሪ እናንተን እዛ ፖስታ ቤት ያስከፍላሉ።
ብቻ ይሄ ነበረ። እንደዚህ አይነት ቪዲዮዎችን እንዲሁም ከ AliExpress ጋር የተገናኙ ቪዲዮዎችን ከፈለጋችሁ follow እንዲሁም subscribe ማድረግ እንዳትረሱ። መልካም ጊዜ።